የአቲያ ድምፅ ተከታታዮቻችን፣ ዛሬ የአቲያ ድምፅ ተመልሷል። ዛሬ የምንወያየው የአማራ ፋኖ በጎጃም ከመፍረስ ሊድን ይችላል ወይ? የነ ዘመነ ካሴ ስልክ ከመፍረስ፣ አሁን ካለው የፖለቲካ turmoil፣ ከተነሳበት የፖለቲካ turmoil ተርፎ ራሱን ማደስ ይችላል ወይ የሚለውን ለመመልከት ነው የመጣነው። እንግዲህ ዘለግ ያለ ጊዜ ወስዶብናል። አሁን የኛውን ፕሮግራም፣ የመጨረሻውን ፕሮግራም ከመሰራን በኋላ ለተወሰኑ ቀናት አልነበርንም ነበር። ይህም ነገሮች ባለመመቻቸታቸውና ከስራ ጋር አብሮ ሊሄድ ባለመቻሉ ነው የምንቀርጸው ፕሮግራሙ። እናንተም አድማጮቻችን ጓደኞቻችሁን invite እያደረጋችሁ subscribe ቢያደርጉልን፣ የተሻለ የአድማጭ ተደራሽነት ቢኖረንና ይሄ page ቢሻሻል፣ የአማራ ሕዝብ ትግል ወደ ቀጥተኛው መስመር ለመመለስ የምናደርገውን ጥረት ከአዲስ አበባ ልጆች ትሰማላችሁ ማለት ነው። ከፈረሱ አፍ እዚሁ መሬት ላይ ከምንገኘው ከምናገኘው information ተነስተን አንዳንድ ዳሰሳዎችን እንሰራለን። እኛ የአማራ ብሔርተኛ ደጋፊዎች ነን። ግን የአማራ ብሔርተኛ ከኢትዮጵያ ካለው ጋር ጠላት ሳይሆን በረከት እንዲሆን፣ እርግማን ሳይሆን በረከት እንዲሆን የምንሰራ ልጆች ነን። ስለዚህ እያደመጣችሁ አስተያየታችሁን በስር እያስቀመጣችሁ፣ የሚሰማችሁን እያስቀመጣችሁ ብንወያይ የተሻለ ፕሮግራም መሬት ላይ ካለው ህዝብ፣ በተለይም ከአዲስ አበባ ህዝብ መሬት ላይ ያለውን አመለካከት እንድትሰሙ እናደርጋለን ማለት ነው። ስለዚህ ዛሬ የአማራ ፋኖ በጎጃም ከተነሳበት የፖለቲካ ትኩሳት ተርፎ ራሱን ማደስ ይችላል ወይ የሚለውን እናያለን ማለት ነው። ያው የመጀመሪያ ክፍል የሰራንላችሁ ፕሮግራም የጎጃም ህዝብን፣ የጎጃም እዝ የነ ዘመነ ካሴ ጦር እንዴት የፖለቲካ ቅርቃር ውስጥ ሳያስበው እንደገባ የመጀመሪያ ፕሮግራም ላይ ሰርተንላችሁ ነበረ። በመቀጠል የጀዋርን ሁኔታ ነበር የዳሰስንላችሁ። ዛሬ በክፍል 2 የጎጃምን የአማራ ፋኖ በጎጃምን እንቅስቃሴ በክፍል 2 እንቃኛለን ማለት ነው። እንግዲህ የአማራ ፋኖ በጎጃም አስቀድሞ የጎጃም አካባቢ አስቀድሞ የአማራ ብሔርተኝነት ቅስቀሳ የተደረገበትና ትልቅ መነሳሳት፣ የአማራ ብሔርተኝነት መነሳሳት የነበረበት፣ ከፍተኛ ቅስቀሳ አስቀድሞ ከሁሉም አውራጃዎችና እዞች የተደረገበት አካባቢ ነው። በዚህም በጦርነቱ የመጀመሪያው ገፈት ቀማሽ የነበረው የጎጃም ህዝብ ነው። ከፍተኛ ትግልም አድርጓል። ገበሬውም ወጣቱም በጥሩ የአማራ ብሔርተኝነት ተነሳሽነት አድርጎ የመጣ እዝ ነበር ማለት ነው። ይሁንና በሚዲያ እንደሚያወራው፣ የአማራ ፋኖ በጎጃም የሚባለው ቡድን እንደሚያወራው ብዙም ውጤት ያመጣ፣ ዋጋ እንደተከፈለለት፣ በጎጃም አካባቢ ያለው ትግል ብዙም ውጤት ያመጣ አይደለም። ይህም የሆነበት ምክንያት ከዚህ በፊት እንዳየነው የዓላማ መጣረስ፣ እዝን በስነ ምግባር ያለመምራት፣ ወታደራዊ እውቀት አለመኖር፣ የወታደራዊ እንዴት በጥርነፋ እዞችን መዋቅር እንዴት እንደሚመሰረት ባለማወቅ እና ወታደሮችን በዓላማ ማብቃት እንዴት በእዝ መስመር ውስጥ የእዝ ጠገግን ተከትለው እንቅስቃሴ እንደሚያደርጉ ያለማዘጋጀት ትልቅ የአመራር ክፍተት በመኖሩ የተከፈለው ዋጋ ውጤት ሳያመጣ ቀርቷል ማለት ነው። ከድማማ declaration ጀምሮ፣ ድማማ declaration የሚባለው እዝ ሁኔታ ከመፈጠሩ በፊት ከፍተኛ ውጊያ፣ ህዝባዊ ውጊያ ሲያደርግ የነበረው የጎጃም ህዝብ ድማማ declaration ብሎ እነ ዘመነ ካሴ ከተቆጣጠሩት በኋላ ትግሉን ከቀን ወደ ቀን እየተንኮታኮተ እየተንኮታኮተ በመሄድ የሚዲያ ላይ ብቻ እዝ ሆኖ ቀርቷል ማለት ነው። ከሱ በኋላ የተነሱ በተለያዩ የአካባቢ ያሉ እዞች ጥለውት ሄደዋል። በእዝም በመዋቅርም ረጅም ጊዜ ለመዋጋትና ትግሉን ለረጅም ጊዜ ለመምራት ከፍተኛ አደረጃጀት አድርገዋል። የአማራ ፋኖ በጎጃም ግን እንግዲህ አህያ ሲጮህ፣ ጅብ ሲጮህ የሚፈርስ አይነት ሁኔታ ነው የተደራጀው። ያው public figure ኦች ስላሉት ብቻ፣ እነ ዘመነ ካሴን በመመልከት ብቻ፣ እነሱ በህይወት መቆየታቸው ብቻ፣ ዝም ብሎ በአክቲቪዝም ደረጃ ይከተላቸዋል እንጂ የእዝ ጠገግን ተከትሎ ለረጅም ጊዜ የሚዋጋ የሚዘልቅ ትግል የሚያደርግ እዝ አይደለም። ይህንን አስምረን መናገር እንችላለን። አሁን የ social media የሚንቀሳቀሱትን የእዙን ከፍተኛ አመራሮች የሚጽፉትን ብታዩ መሬት ላይ የሚያዙት ጦር ባለመኖሩ ምክንያት እዛቸውን ሞራል ለመጠበቅ ወደ social media መጥተው የተለያዩ ነገሮችን ሲጽፉ ታያላችሁ። ይሄም የእዙን መሬት ላይ መምራት እያቃታቸው ሲመጣ የሚያደርጉትና ወደ ሚዲያ እየወጡ የሚያወሩት ነገር እዛቸው በህይወት እንዳለ ለማሳየት የሚፈጥሩት አንዳንድ ነገር ነው ማለት ነው። በሚዲያ ያለ ለማስመሰል እዙ እንጂ በእዝ ጠገግ ደረጃ በጠላቱ ላይ ትልቅ ጉዳት በማድረስ ደረጃና አሸንፎ ወረዳዎችን፣ ቀበሌዎችንና ዞኖችን ይቆጣጠራል የሚል ተስፋ ከዚህ በኋላ የሌለው እዝ እንደሆነ ምልክቶች አሉ ማለት ነው። ግን መጀመሪያ ለምንድነው የጎጃም ህዝብ እንደዚህ አላማውን ሊስት የቻለው የሚለውም ከባለፈው ፕሮግራም ማየት ትችላላችሁ። ግን እኛ የምናነሳው ጥያቄ ሁል ጊዜ ለምንድነው የጎጃም የሚነሱ elite ኦች ሁሌ ለስልጣን ጉጉ የሚሆኑት እና ለምንድነው አድብተው የመጨረሻው ውጤቱ ላይ ሁል ጊዜ ሊደርሱ የማይችሉትና በየዘመኑ ከጎጃም ተቃውሞ ይነሳል። ከጎጃም ገበሬ አመፅ ከነቆምጬ አምባው አመፅ ጀምሮ ብታዩ፣ በኃይለስላሴ ጊዜ ከተደረገው የጎጃም ገበሬዎች አመፅ ጀምሮ ብታዩ ለስልጣን ለምንድነው ጉጉ የሚሆኑት የሚለው ያልተመለሰ ጥያቄ ነው። ቢሆን ትግልም አድርገው ለውጤት የማይደርሱት ለምንድነው የሚለውን የጎጃም elite ቁጭ ብሎ የመወያየት ጊዜ ሊወስድ ይገባል የሚል እምነት አለን እኛ። ለምንድነው ስልጣን አጥናፉ አባተ ስልጣን ይፈልግ ነበረ። ከስልጣኑ ገለል የተደረገው በእውነተኛነቱ ሳይሆን የራሱን ሰዎች በመሳብ አንዳንድ የራሱን ከጎጃም ያሉ ሰዎችን ለማናገር ጥረት በማድረጉ ሌሎች እንዲያገሉትና በሀሳቡ እንዳይቀበሉት ሆኖ በመጨረሻ በነ መንግስቱ ጦር እንዲመታ ቅርቃር ውስጥ እንዲገባ ሆኗል። ይሄ ወይ የራሱን ጦር አላደራጀ፣ የዛን ጊዜም የራሱን መዋቅር አላደራጀ፣ ወይ ራሱ እንዴት እንደመጠበቅ እንዳለበት እቅዶችን አላወጣም። ስለዚህ ፊት ለፊት በመናገር እና አሁን ልክ በሚዲያ እንደሚነገሩ አይነቱ ነው ራሳቸውን እስከ ማጥፋት ይደርሳሉ ማለት ነው። የሲሳይ ሀብቴን የደርግ ጊዜ ብታዩ ተመሳሳይ ነገር ነው። እነ ሲሳይ ሀብቴ በጎጃም ያሉ ሰዎችን በመንግስቱ መመረጥ በማኩረፋቸው ብቻ በጎጃም ያሉ ጓደኞቻቸውን ጠርተው ወደ ጎጃም ትግል እንሂድ ብለው ተነስተው በመሄዳቸው የአዲስ ተድላን መጽሐፍ ማንበብ ትችላላችሁ። እዚህ ጋር እንዴት ምን እንደተፈጠረ በጎጃም የነ ሲሳይ ሀብቴን ተቃውሞ ለማስነሳት ሄደው የጎጃም ሕዝብ ራሱ ጎትቶ አውጥቶ እንደሰጣቸው ማየት ትችላላችሁ። ይህም ለስልጣን መጓጓት ነው። እኛም እንበልጣለን። ሲሳይ ሀብቴ በእርግጥ እውቀት ያለው ሰው ነበረ። ግን እንዴት ስልጣን እንደሚያዝና እንዴት ማግኘት እንዳለባቸው ስልጣን አሁንም አሁንም ድረስ ያልተፈታ እውቀት ነው በጎጃም elite ኦች ዘንድ ማለት ነው። የጌታቸውን አደውን የተገደሉበትን ሁኔታ ብታዩ ተመሳሳይ ነው እና elite ኦቻቸውን አስጨርሶ በመጨረሻ ባዶ እጃቸውን ይቀራሉ ማለት ነው የጎጃም elite ኦች። እና ምንድነው እዚህ ጋር ያለው ችግር? የመደራጀት ነው? የመደራጀት እውቀት ማነስ ነው ወይስ ለስልጣን ቶሎ ጉጉ ሆኖ አይን ውስጥ የመግባት ችግር አለባቸው? አሁን ክርስቲያን ታደለንም ብታዩ በ social media ው ግፊት በመነሳት በፓርቲ ውስጥ እኛ ስልጣን ካልያዝን ብለው፣ በእርግጥ ስልጣን ቢይዙ ጥሩ ነበር፣ ግን የነገሮችን አካሄድ አስተውሎ ካለማየት የተነሳ በቅስቀሳና በ social media ግርግር ስልጣንን እንይዛለን ብለው በመምጣታቸው እነ ክርስቲያን ታደለ ራሱ ለጉዳት ተዳርገዋል። ስለዚህ ምንድነው እዚህ ጎጃም ጋር ከስልጣን ጋር ያለ ትግል ለምንድነው ብዙ ጊዜ የሚደረገው ጉጉ የሚሆነው early ለስልጣን መጓጓት ያለው ለምንድነው? ለምሳሌ አሁን የአማራን እኮ ትግል ብታዩ አዲስ አበባ መድረስ አለ፣ ብዙ ትግል ይጠይቃልና ለምንድነው ለጫካ ስልጣን ይሄን ያህል ጉጉ የሆኑት የሚለው ያልተመለሰ ጥያቄ ነው። እና ስልጣኑንስ እንዴት እንደሚገኝ፣ በጉጉትስ ስልጣን ይገኛል ወይ የሚለውን ማየት ትችላላችሁ ማለት ነው። አሁን በዚህ ምክንያት ትግሉንም ጉዳት ላይ እየጣሉ፣ ሌላውም እዝ ከእነሱ ተነጥሎ የተቋቋመውንም መዋቅር ለማፍረስ ስራዬ ብለው የሚሰሩ ሰዎችን አዘጋጅተው ሌላውንም ለማፍረስ እና ትግሉም መና ቢስ እርባና ቢስ ሆኖ እንዲቀር እንቅስቃሴ ማድረግ ድረስ ይደርሳሉ ማለት ነው። እና ሁሌ የአማራ ሕዝብ እንግዲህ አለመታደል ውስጥ ሆኖ እንደዚህ አይነት ነገሮች ውስጥ እየገባ ነው። ስለዚህ የጎጃም እንግዲህ ያልናችሁ ለስልጣን የመስገብገብ፣ እኛ ብቻ ስልጣን እንያዝ የማለት እንትን በታሪክም ያለ ነው። እና ምንድነው ይሄ ነገር የሚለውን ማስተዋል እና መመካከር ያስፈልጋል ማለት ነው። ሁለተኛ ልናነሳው ያሰብነው አስረስ ማረ የሚባለው ሰውዬ ከፍተኛ የፖለቲካ ሊቅ እንደሆነ ለማሰብ አንዳንድ ሰዎች image ኡን create ሊያደርጉለት ሲፈልጉ እናያለን። አስረስ ማረ በተሰጠው አንድ አመት ውስጥ እዙን በፖለቲካ ጥራት ማሰማራት ያልቻለ፣ ከሌላውም እዝ ወጥተው የነበሩ የፖለቲካ ድርጅቶች፣ ለምሳሌ የአማራ ፋኖ ድርጅትን ውጭ ያሉትን የነ ምሬ ወዳጆን ጦር፣ የነ ባዬ ቀናውን ጦር፣ እንዲሁም የነ በሸዋ ያሉትንም አደራጅቶ በፖለቲካ አንድ አስተሳሰብ አድርጎ እዝ መፍጠር የቻለ ሰው አይደለም። አስረስ ማረ እንዴት ነው የፖለቲካ ሊቅ ሊሆን የሚችለው? በሚዲያ እየወጡ በመናገር ብቻ የፖለቲካ ሊቅ መሆን ይችላል ወይ? መሬት ላይ በተግባር ምን እየሰራ ነው የሚለውን ማየት ያስፈልጋል። አስረስ ማረ የፖለቲካ ከንቱ ሰው ነው። ምንም የሚያውቀው ታሪክ የለም። በጎጃም ያለውን መሬት ላይ ያለውን ህዝብ የፖለቲካ አላማ ማስታጠቅ አቅቶት ወጣቱ ወደ ዝርፊያና ወደ እርስ በእርስ ግድያ እንዲገባ ያረገ ሰው ነው። የፖለቲካ አላማ ጥራት እንኳን ማስረጽ ያልቻለ ሰው እንዴት የፖለቲካ ሊቅ ሊሆን እንደቻለና የፖለቲካ መሪ ለማድረግ እንደታሰበ ብዙም የሚገባን ጉዳይ አይደለም። ተፈትኖ የወደቀ ሰው ነው። በተለይ በተለይ የእዙን አላማ ለነዘመድኩን አይነት ሰዎች በመሞዳሞድ የእዙን ፖለቲካዊም ሆነ ወታደራዊ ሚስጥሮች አሳልፎ በመስጠት አሁን የአማራ ፋኖ በጎጃም ላለበት ችግር የዳረገው አስረስ ማረ የሚባለው ሰው ነው። በሙሉ ለዘመድኩን በቀለ መረጃዎችን አስተላልፎ ይሰጣል። ከዛ አሁን ያለውን በተጣላ ጊዜ እዙ ቅርቃር ውስጥ እንዲገባ ሆኗል ማለት ነው። ይሄንን ያስከተለው አስረስ ማረ የሚባለው ሰውዬ። እና ብዙ ሰዎች ያለ መናጠብ ማውራትና ዝም ብሎ መለፍለፍ የፖለቲካ እውቀት ለማስመሰል ይሞክራሉ። በሚዲያ ቀርቦ ስለለፈለፈ የፖለቲካ እውቀት አለው፣ የአመራር እውቀት አለው ማለት አይደለም። በጎጃም ጎጃም ተናጋሪ ህዝብ ነው። በተፈጥሮም ተናጋሪ ህዝብ ነው። ማንኛውንም አንድ ጎጃም አንስታችሁ ስለዚህ ነገር አብራራልን ብትሉት ምንም ያለመኮላተፍ እና ያለመደናቀፍ ማንኛውንም ነገር ማውራት ይችላል። እና አስረስ ማረ እንደው ዝም ብሎ ስለተንበለበለ ብቻ የፖለቲካ እውቀት እንዳለው አድርጎ ማሰብ ስህተት ነው፣ ስህተት ነው። እና በብዙ ብልጫ በሌሎች እዞች ብዙ ብልጫ የተወሰደበት እና ከተራ ወታደርነት ያለፈ አቅም ሊፈጠርለት እንደማይችል ራሱም ያወቀው ይመስለናል። ብዙ ብጥበጣውና ለስልጣን መወራጨቱን ስታዩ በፖለቲካውም በአቅሙም የወረደ ሰው እንደሆነና በግርግር አመራር ሆኖ ራሱን ጠብቆ ስልጣን ማግኘት የሚፈልግ ሰው ነው። እና በብቃትም ይሄን ያህል አይደለም። ዘመነ ካሴንም ብታዩ በጭራሽ የሚዋጋም ሰው አይደለም፣ ወታደራዊ እውቀትም የለውም፣ የማደራጀትም እውቀት የለውም። ሰውየው ተናጋሪ ብቻ ነው። ሴራም ለማሴር የተለያዩ እቅዶችንና አስቀድሞ ማየት አርቆ የማሰብ ችግር ያለበት ሰው ነው። ስለዚህ የጎጃምን ህዝብ የጎጃምን እዝ ተሸክሞ ያሻግረዋል የሚል እምነት ሊኖር አይችልም። ሰውየው እንግዲህ ዝም ብሎ ወታደሮቹ ሲዋጉ ስልኩን አጥፍቶ መጥፋት፣ ዋሻ ውስጥ መደበቅ፣ ራሱን ከጉዳት የመከላከል እና ሌላው ዋጋ በከፈለው ስልጣን ለማግኘት የሚያስብና አላማው እንደዚህ የሆነ ሰውዬ ስለሆነ በእንደዚህ አይነት አመራር ደግሞ የተመራ ጦር እዚህ ግባ የሚል ውጤት ሊያመጣ የሚችልበት የአለም እውነት የለም። ከዚህ በፊት በታሪክም አይተን አናውቅም። ስለዚህ የአማራ ፋኖ በጎጃም በአመራር ጥንካሬ እንኳን ሊዘልቅ የሚችል እድል አለው ብለን አናስብም። በመሆኑም አሁን ዘመድኩን ከዘመድኩን በቀለ ጋር በተፈጠረው ሰጣ ገባ ዘመድኩን በቀለ ወደፊት ከሚያወጣቸው መረጃዎች አንፃር የጎጃም ህዝብ እንዴት ከፍተኛ አደጋ በተለይ በዚሁ እልህ ከተጋባ ከእዙ አልፎ የጎጃም ህዝብ እንዴት አደጋ ውስጥ ሊገባ እንደሚችል ማሰብ የተገባ ነው። ስለዚህ አመራሮቹን አይተናል። እንግዲህ ከአስረስ ማረና ከጎጃም ከዘመነ ካሴ ውጭ ያሉትን ልጆች ዝም ብለው መናጆ ናቸው። ይሄን ያህል የፖለቲካ ድምጽም ያላቸው አይደሉም። ምንም እዚህ ግባ ነገር ሊሰሩ አይችሉም። ይሄ የቆየ ሞላ እነ ማርሸት ፀሀዩ ምናምን የሚባሉትን ብታያቸው እዚህ ግባ የሚሉም አይደሉም። እና ልምድ የሌላቸው ሰዎች ራሱ እዙን ሊቀላቀሉ ያልቻሉት ከሌላ ቦታ የከዱ የጎጃም ትልልቅ መኮንኖች ሊቀላቀሏቸው ያልቻሉት ራሱ ይሄንን የዘላንና የወጣትነት እዚህ ግባ የሚባል ነገር ሊሰሩ የማይችሉ መሆናቸውን በማወቃቸው ነው። ሌሎቹ ሰዎች ቀድመው አንብበዋቸዋል እነዚህን ሰዎች። ስለዚህ ከዚህ ውጪ ብዙም እንትን ሊያደርጉ አይችልም። ስለዚህ ስንመለስ የጎጃም ህዝብ አሁን ከዘመድኩን በቀለ ጋር የነ አስረስ ማረ በመጣላታቸው እንዴት ከባድ ችግር ውስጥ ሊገባ እንደሚችል አስቀድሞ ማየት ያስፈልጋል። አንደኛው የሃይማኖት ችግር እንደሚፈጠርበት በተለይ በክርስቲያኑ እዛው ባለው በክርስቲያን ውስጥ ቅባትና ካራ እንዲሁም ጸጋ የሚባሉትን ከድሮ የተከፋፈሉ ክርስቲያኖች ወደዛ መስመር ለመግባትና ከዚህ በፊት ፓትርያርክ እንደሾሙ የቅባት ኃይሎች ፓትርያርክ እንደሾሙ ታውቃላችሁ። እንግዲህ የጦር መሳሪያ የታጠቀ ህዝብ ላይ ነው ያሉት እና በቀላሉ ይህንን መከፈል ሊያመጣ የሚችል እንቅስቃሴ ሊጀመር እንደሚችል እና መንግስት ይህንን መሰንጠቅ exploit አድርጎ ሊጠቀምበት እንደሚችል ማሰብ ይገባቸዋል። ሁለተኛ የአገውና የጎጃም እንቅስቃሴ ነው። እንግዲህ አገው ሸንጎ የሚባለው ቡድን already ህይወት ያለው በፓርቲ ደረጃ የተደራጀ እንደሆነ የምታውቁት ነው። ይሄም መሳሪያ የያዘ ህዝብ ነው። በቀላሉ ተሰንጥቆ ወደዚህ ትግል ሊገባ ይችላል። ሶስተኛው ራሱ የምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም እየተባለ ራሳቸውን ሊከፋፍሉና በተለይ እነ አስረስ ማረ ብዙ ተጽዕኖ ሲያመጡባቸው የነበሩትን የምስራቅ ጎጃም ሌሎች ልጆች በከዛ አካባቢ የወጡ ልጆች፣ ከሰሜን ጎጃም የመጡ ልጆች፣ እነዚህን ተጽዕኖ ሲያደርጉባቸው የነበሩ ልጆች ራሳቸውን አደራጅተው በአውራጃ ደረጃ ሊደራጁና እርስ በእርስ ጦርነት ሊገጥሙ የሚችሉበት እድል በጣም ሰፊ ነው። እሱንም ማየት ትችላላችሁ። እንግዲህ የእስልምናና የክርስትናም ደግሞ እዚህ ጋር ሊመጣ ይችላል። ከዚህ በፊት በሞጣ የመስጊድ መቃጠል ወቅት የነበረውን ሽብር ታውቃላችሁ። አሁን እንደዛ ጊዜ አይደለም። የዋሃብያው አደረጃጀት በጣም ተጠናክሯል። በመሆኑም እዛ ያሉ ሙስሊሞችን ጦር አስይዞ ከክርስቲያኖች ጋር እንዲዋጉ ሊያደርግበት የሚችል እዝ እና ያው በማከክ ቁስል በማከክ የዛን ጊዜ የተፈጠረውን ቁስል በማከክ አዲስ ጦር ሊያደራጁ እንደሚችሉ መረጃዎችም አሉ። ያንንም ለመጠቀም እና የጎጃም ሕዝብ እንዴት ከፍተኛ አደጋ ውስጥ ሊገባ እንደሚችል እና የእርስ በእርስ ግጭት ውስጥ እንዳይገባ በጣም ከፍተኛ ስጋት አለና በትንተና በወታደራዊ ትንተና የቀረቡ ምልክቶች ናቸው። እነዚህ የምታዩቸው ከገለልተኛ የሆኑ ወታደራዊ አመራሮች የተሰጠ ትንተና ነው የምናወራላችሁ ማለት ነው። በመሆኑም የዘመነ ካሴ እዝ ይህንን እንግዲህ ወደ ጤነኛ አካሉ ሊመራው የሚችለው ነው ወይ ስትሉ አይችልም። ስለዚህ እዙም የመበተን አደጋው በጣም ከ75% እና 80% የሚሆነው የመበተን አደጋ እንዳለበት ነው። ይህ ደግሞ ከተበተነ ወደ ዝርፊያ ገብቶ ማህበራዊ ቀውስ ሁላ ሊከሰት የሚችልበት እድል ከፍተኛ ነው ማለት ነው። ስለዚህ የጎጃም አካባቢ ህዝቡ እና ኤሊቱ ነገሮችን አስቀድሞ ማገናዘብ ይገባዋል። መንግስትም የጎጃም መከላከያ የሚባለውም ኃይል በጎጃም ከፍተኛ ጉዳት ደርሶበታል። በተለይ ድማማ declaration የሚባለው ከመምጣቱ በፊት ከፍተኛ ጉዳትና የጦሩን ኃይል ያዛባ፣ የመከላከያውን አስቀድሞ ያዛባ ውጊያ ነው የተደረገበት። እና ይህንንም ቂም ለመወጣት የጎጃምን ህዝብ እያንዳንዱ sect በመጠቀም ሊከፋፍሉት እንደሚችሉና የጎጃም ኃይል እርስ በእርስ ውጊያ ውስጥ ሊገባ እንደሚችልና ለአማራ ይተርፋል የተባለው ጦር ለራሱ ለጎጃም ህዝብ የማይጠቅም ሆኖ ሊቀር እንደሚችል ማገናዘብ ያስፈልጋል። በመሆኑ ምንድነው ማድረግ ያለበት የነ ዘመነ ካሴ ጦር የሚለውን እዚህ ጋር ማየት ያስፈልጋል። ስለዚህ መጨረሻው መፍትሄ ምንድነው የሚለው በራሳቸው ተነሳሽነት እዛቸውን መበተን አለባቸው ብለን እናስባለን። እኛ መፍትሄ አንድ እሱን ነው የምንለው። ይኸውም የሚሆነው እስካሁን ለተፈጠረው በአማራ ህዝብ የፖለቲካ ውስጥ እስካሁን ለተፈጠረው ውዥንብር ይቅርታ እንጠይቃለን በማለት እዛቸውም መበተንና ከቻሉ መፍትሄ ሁለት መበተን አለባቸው። እና ሌሎች አደረጃጀቶች ካሉ እዛቸው ወደዛ እንዲገባና የአላማ ማስተካከሎች እንዲያደርጉ፣ በተለይ አሁን የወደቀ አመራር ስላለ አመራሩ በሙሉ፣ የአማራ ፋኖ በጎጃም አመራሮች በሙሉ ራሳቸውን ከአመራርነት በማግለል ለሌላው እድል መስጠት አለባቸው። አንደኛው መፍትሄ ነው። ሁለተኛው እዛቸው መበተን ነው። ሶስተኛው ይቅርታ ጠይቀው ከአማራ ፋኖ ህዝባዊ ድርጅት አባላት ጋር መቀላቀልና የአማራን ህዝብ ድጋሚ ለትግል ማነሳሳት። ይሄ እርቅ ሲፈጠር ሰው በጣም ደስተኛ እንደሚሆን ምንም የማይጠረጠር ነው። ይህንን በማድረግ ድጋሚ ትግሉን ማነሳሳት ይገባቸዋል። ይሄን ቢያደርጉ ለራሳቸውም ለስማቸውም በጣም ጥሩ ነው። በታሪክ በመጥፎ ከመነሳት ይሄን በማድረግ ትግሉንም ማዳን የአማራን ህዝብ ማስደሰት ይቻላልና ወደ የትግል አላማውንም ለጎጃም ህዝብ መልሶ መስጠት ይቻላልና እሱን በማድረግ ብዙ ለውጦች ማምጣት ይችላሉ የሚል ሀሳብ አለን። ግን ከነዘመነ ካሴ የኢጎ እና የማን አለብኝነት አስተሳሰብ ሁኔታ አንፃር ይህንን ለህዝብ አስበው ያደርጋሉ የሚል እምነት የለንም። በመሆኑም ይህንን ያደርጋሉ የሚል ቅንጣት እምነት የለንም። ይህንን ያደርጋሉ የሚል ቅንጣት እምነት የለንም። ከነ ዘመነ ካሴ ኢጎ አንፃር ይህንን ያደርጋሉ ለህዝባቸው አስበው ለአማራን ህዝብ በተለይም ለጎጃም ህዝብ አስበው ይህንን ያደርጋሉ የሚል ቅንጣት ያህል እምነት የለንም። ቢሆንም ግን ከእኛ ይውጣ በማለት እነዚህን ሶስት ምክሮች፣ አንደኛው እዛቸውን ሌሎች ጋር እንዲገቡና በሌሎች እዞች ውስጥ እንዲደራጁና የዓላማ ክለሳን እንዲያደርጉ ራሳቸውን ማግለል ነው። ከስልጣን ማግለል፣ የወደቀ አመራር ነው በሚል ራሳቸውን አልቻልንም ብለው ከስልጣን ማግለል ነው። ሁለተኛው እዛቸውን በትነው ወደ ሌላ ቀጠናዎች ሄዶ እንዲገቡ ማዘዝ ነው። ሶስተኛው ደግሞ ከአማራ ፋኖ ህዝባዊ ድርጅት ጋር ይቅርታ በማድረግና በእርቅ ነገሮችን በመቋጨት እንደገና የአማራን ህዝብ ትግል ማደስ ነው። ይሄ ሶስተኛው አማራጭ ለስማቸውም ለታሪክም ሊቀመጥ የሚችል አድራጎት ነው። ስለዚህ እነዚህን በማድረግ የጎጃምን ህዝብም ሆነ የአማራን ህዝብ ትግል ማትረፍ ይቻላል የሚለውን እናቀርባለን። ይህን ይመስላል እንግዲህ የጎጃም ህዝብ፣ የአማራ ፋኖ በጎጃም ሊተርፍ የሚችል እዝ አይደለም። እነዚህን ሶስት ነገሮች ከተገበረ ብቻ የተሻለ step መጓዝ ይችላል በትግል ውስጥ የሚል እምነት አለን ማለት ነው። እምነት አለን ማለት ነው። እናመሰግናለን።